ሰላም ሰላም፣ የተከበራችሁ የጥቁር ሚዲያ ቤተሰቦች እንዴት ናችሁልን? ዕለታዊ ጉዳዮቻችንን የምናስቃኝበት ሰዓት ላይ ደርሰናል። ዛሬ ሰፋ ባለ ጉዳይ የምናስሰው መረጃችን እንደሚከተለው ይቀርባል። አራተኛ ቀኑን የያዘው የፌዴራል መንግስትና የህወሓት ድርድር ፕሪቶሪያ በሚገኘው የደቡብ አፍሪካ ውጭ ጉዳይ ቢሮ ውስጥ እየተካሄደ እንደሚገኝና ድርድሩ ለሁሉም መገናኛ ብዙኃን ዝግ ስለመሆኑ ተሰምቷል። ታዲያ በዚህ ድርድር ህወሓትን ወክለው የተገኙት አቶ ጌታቸው ረዳ በጠና ታመው ሆስፒታል መግባታቸውን ምንጮች ተናግረዋል። አቶ ጌታቸው ረዳ አደገኛ አጣዳፊ ተቅማጥ ሳይዛቸው አልቀረምም ተብሏል። አቶ ጌታቸው ረዳ ያሉበት ሆስፒታል በይፋ ባይገለጽም ህመሙ ግን እንደጠናባቸው ነው የተሰማው። የአቶ ጌታቸውን በጠና መዳከም ለመሸፋፈን በሚመስል መልኩ አንዳንድ የህወሓት አፈቀላጤ አክቲቪስቶች የጌታቸው ረዳን ፎቶ በተደጋጋሚ በመለጠፍና በመቀባበል ተጠምደው ታይተዋል። የራያ አማራ ተወላጅ እንደሆኑ የሚነገርላቸው አቶ ጌታቸው ረዳ በተለይ ህወሓት መቀለ ሲመሽግ የአማራነት ስነ ልቦና ስላላቸው ከህወሓት ጋር ሊቀጥሉ አይገባም በሚል በርካታ ነቀፌታ ይቀርብባቸው እንደነበር ይታወሳል። ህወሓትን ለማዳንና በኢትዮጵያ ላይ ዓለም አቀፍ ተጽዕኖ እንዲደረግ በትዊተር ገጻቸው በርካታ ሐሰተኛ ጉዳዮችን በመለጠፍ የሚታወቁት አቶ ጌታቸው ረዳ ቀደም ሲል በዩኒቨርሲቲ መምህርነታቸው ወቅት ህግ የማያውቁ ደደቦች እያሉ ክፍል ውስጥ ትህነግን ማንኳሰስ የተለመደ ተግባራቸው እንደነበር ተማሪዎቻቸውና የሚያውቋቸው ሲመሰክሩ ይሰማል። በዩኒቨርሲቲ መምህርነታቸው በከፍተኛ ዕዳ በመዘፈቅ የሚታወቁት አቶ ጌታቸው ረዳ ዕዳ እንዲሰረዝላቸው ሲሉ ህወሓትን መቀላቀላቸውን በቅርበት የሚያውቋቸው ይመሰክራሉ። ህወሓት መቀለ ከመሸገ በኋላና ሰሜን እዝ ላይ ክህደት ከፈጸመ በኋላ ጌታቸው ረዳ የህወሓት ኮር አባላትን ተከትለው ተንቤን በረሃ መግባታቸውም አይዘነጋም። መንግስት የትግራይ ገበሬ እንዲያርስና የረድኤት ስራዎችም እንዲከወኑ በማሰብ ትግራይ ክልልን ለቆ በወጣ ጊዜም አቶ ጌታቸው ረዳ ከዓለም ምግብ ፕሮግራም ሰራተኞች የሳተላይት ስልክ በመቀበል መረጃ ሲለዋወጡ ፎቶ በመነሳት ለቀቁ። ይህ ምስል ምናልባት አቶ ጌታቸው ረዳ አስበውበት የለቀቁት ከሆነ ህወሓትን ነጥብ ለማስጣል ተጠቅመውበታል የሚሉም አሉ። በወቅቱ አቶ ጌታቸው የሳተላይት ስልክ ይዘው የለቀቁት ፎቶ ዓለም አቀፍ ተቋማት ከፖለቲካ ጣልቃ ገብነት ገለልተኛ መሆን አለባቸው ከሚለው ስምምነት ፍጹም በተቃራኒ የቆመ ሆኖ ተገኝቷል። ይህ ፎቶ የኢትዮጵያ መንግስትም ይሁን ኢትዮጵያውያን ህወሓት በምዕራባውያንና በጉዳይ ማስፈጸሚያ ተቋማቶቻቸው ታዝሎ ወደ ማዕከላዊ መንግስት እንዲመጣ እያሴረ መሆኑን ያረጋገጠ መረጃ ሆኗል። የውጭ ጉዳይ ሚኒስተርም በወቅቱ ከብሔራዊ ጥቅሜ ጋር በተቃራኒ ቆመዋል፣ ህወሓትን ባልተገባ መንገድ ደግፈዋል ያላቸውን የረድኤት ሰራተኞች በአስቸኳይ ኢትዮጵያን ለቀው እንዲወጡ ማዘዙ ይታወሳል። በእርግጥም መንግስት በጣት የሚቆጠሩ የትህነግ አፍቃሪ የረድኤት ሰራተኞችን ያሰናብት እንጂ አብዛኞቹ በእርዳታ ሰበብ የትህነግን ታጣቂ በአልሚ ምግብ ሲያበረቱ፣ የጦር መሳሪያ ህወሓት እንዲያገኝ ሲያመቻቹ፣ የኢትዮጵያ መንግስት በዓለም አቀፍ ተቋማት ፊት እንዲነፈገውና ጫና እንዲበረታበት መስራታቸውን ቀጥለው ቆይተዋል። የሀገር መከላከያ ሰራዊት በሰበራቸው በርካታ የህወሓት ምሽጎች የተገኙት አልሚ ብስኩቶች በዩኤስኤድ ተቦክተው የተጋገሩ አበረታች ምግቦች ነበሩ። እነዚህ ምግቦች የትግራይን ህጻናት ለመመገብ በአየርና በመርከብ ተጓጉዘው ኢትዮጵያ የደረሱና በከባድ መኪናና በአውሮፕላን ተጭነው ትግራይ መሬት የደረሱ ይሁኑ እንጂ የትግራይ ህጻናት አንዳች ምግብ እንዳልደረሳቸው ይታወቃል። ይልቁንም በእነዚህ ብስኩቶችና በአደንዛዥ እጾች እየበረታ ሰሜን ሸዋ ድረስ የህወሓት ጀሌ እንዲደርስ እነጌታቸው ረዳ ዲፕሎማሲው ላይ ታግለዋል። ሶስት ጊዜ ከትግራይ የተነሳ የኢትዮጵያን መከላከያ ሰራዊት የወጋው የህወሓት ታጣቂ የአማራና አፋር እናቶችን ሞሰብ ሲያራቁትና ንጹሐንን በገፍ ሲገድል፣ ትምህርት ቤቶችን ሲያወድምና ሆስፒታሎችን ሲዘርፍ ጌታቸው ረዳ በትዊተሩ ትንፍሽ አላለም። ከእውነት የራቀ እውነትን ያዘለ አንዳች መረጃም አስተላልፎ አያውቅም። እውነትን ያዘለ አንዳች መረጃም አስተላልፎ አያውቅም። ዛሬ ላይ የሀገር መከላከያ ሰራዊት ሙሉ ትግራይን ከህወሓት ቅኝ አገዛዝ ነፃ ለማድረግ እንዲሁም በይፋ የህወሓትን መወገድ ይፋ ለማድረግ ቀናት ብቻ የቀሩት ይመስላል። በዚህ ጊዜ የሀገር መከላከያ ሰራዊት መቀለ በደረሰበት ሰዓት የህወሓቱ መሪ ዶክተር ደብረጽዮን ዋሻ በሚመስል ስፍራ ተደብቆ ጋዜጣዊ መግለጫ ሲሰጥ ታይቷል። ጋዜጣዊ መግለጫ የሰጠበት ስፍራ ላይ ባልተለመደ መልኩ አንጋፋ ጋዜጠኞች ከጎኑ ታይተዋል። ይህ ማለት ወጣት ጋዜጠኞችን ትተው ታማኝ የህወሓት old guards የሚባሉትን አይነት ጋዜጠኞች ይዘው ጉድጓድ ውስጥ መሽገዋል ማለት ነው። 3። አራተኛ ቀኑን ያስቆጠረው የፌዴራል መንግስትና የህወሓት ድርድር ለትግራይ ህዝብ የሚሆን ለመላው ኢትዮጵያውያን አንዳች ጥይት የማይሰማበት ዘመን እንዲመጣ በርካቶች ሰንቀውለታል። ሌሎች ግን የሀገር ሰላም ከድርድር ጎን ለጎን በህወሓት ከስሩ መነቀል እምነት እንዳላቸው ይናገራሉ። ለዛም ነው መንግስት ያለምንም ቅድመ ሁኔታ ለመደራደር ፈቃደኛ ነኝ ሲል የተደመጠው። ህወሓት በበኩሉ እያረፈበት ያለውን የወገን በትር መቋቋም አልቻለምና ድርድሩ ጦርነቱ ቆሞ ይካሄድልኝ ሲልም እያለቃቀሰ ተሰምቷል። ህወሓት እንዲህ ነው። ራሱ በጀመረው ጦርነት ነው ራሱ ሽንፈቱን የሚያረጋግጠው። ጌታቸው ረዳም በወጣበት የደቡብ አፍሪካ ጎዳና የትኛው የአውሮፓ ሀገር ጥገኝነት ልጠይቅ እያለ አብዝቶ ከማሰቡ የተነሳ ይመስላል ለአጣዳፊ ተቅማጥና ትውኪያ የተጋለጠው። ጊዜው ግን ለሁሉም መልስ አለውና ነገ የሚሆነውን ሁላችንም እናይ ዘንድ ተጋብዘናል። በመጨረሻም የህወሓትን መንገድ አብዝቶ በተረዳው ደራሲና የፖለቲካ ተንታኝ በሪሁን አዳነ መልእክት ጉዳያችንን እንቋጭ። የኢሰፓ ሰዎች መፈክር ይወዱ ነበር። በወቅቱ ብዙዎች ሊቀመንበር መንግስቱ ኃይለማርያም የሚናገሩትን እያስተጋቡ የሰሜኑን ጦርነት አቃለው በማቅረብ ወንበዴውን ቀይ ባህርን ጨምረዋለን እያሉ አገሪቱን ለአማጽያኑ አስረክበዋታል። ሊቀመንበር መንግስቱ ኃይለማርያም ሁሉን አወቅ የፖለቲካ፣ የኢኮኖሚና የ military strategist ሆነው ይታዩ ስለነበር በቅርቡ አቶ ፋሲካ ሲደልል ባሳተመው መጽሐፍ እንደገለጹት ደፍሮ የሚሞግታቸው አንዳች ሰው አልነበረም። ኢትዮጵያውያን ውድ ዋጋ ያስከፈለ የፖለቲካ ስርዓት ነበር የደርጎ የአገዛዝ ስርዓት። ዛሬም ጠላትን በበቂ ሁኔታ ያለመገንዘብ አደጋ ገጥሞናል። ትላንትና ዱቄት ሆኗል፣ ተኗል የተባለው ቡድን ምን ያህል ዋጋ እንዳስከፈለ እናውቃለን። ሆኖም ዛሬም የጠላትን አቋምና አቅም በበቂ ሁኔታ አልተረዳነውም። ዛሬም የጦርነቱን መሰረታዊ ባህሪ በበቂ ሁኔታ አልተገነዘብነውም። በመሆኑም ዛሬም እንደ ትናንቱ ውድ ዋጋ እየከፈልን እንገኛለን። ራስን መፈተሽ ያስፈልጋል። ወያኔና አጋሮቹ የሚያካሂዱት ጦርነት ልዩ ባህሪ ያለው መሆኑን ሊገባን ይገባል። ወያኔ ጦርነቱን ህዝባዊ ማድረጉን በዚህም ከፍተኛ ውጤት ያገኘበት መሆኑን መገንዘብ ያስፈልጋል። ዋነኛው የወያኔ ተዋጊ ኃይል ከየግንባሩ ተበታተነ ማለት የመዋጋት አቅሙና አቋሙ አበቃለት ማለት እንዳልሆነ ማወቅ አለብን። ከመጀመሪያው ጦርነት መማር ያስፈልጋል። የወያኔ ታጣቂ ልክ እንደ አልሸባብ ሚሊሻ ልብሱን እየቀየረ በየቤቱና በየአካባቢው ከተሰራጨ በኋላ በኢትዮጵያ ጦር ላይ የደፈጣ ጥቃት እየከፈተ ጉዳት እንደሚያደርስ ግልጽ ነው። ወያኔ ቤተ እምነቶችን፣ የአርሶ አደር መኖሪያ ቤቶችን፣ የሕክምናና የትምህርት ተቋማትን ወዘተ እንደ መደበቂያ ይጠቀማል። ከመፈክሩና ከጭብጨባው ቀነስ አድርጎ የጠላትን አቅም በሚመጥን ሁኔታ መዘጋጀት ያስፈልጋል። ጦርነቱ ልዩ ባህሪ ያለው በመሆኑ መዘናጋትና ጥቃቅን ስህተቶችን መፈጸም ውድ ዋጋ ያስከፍለናል ይላል። የዛሬ መሰናዷችንን በመጨረሻ ላይ ባቀረብነው በበሪሁን አዳነ ምክር ዘጋን።